አሲና በል አሲና ገናዬ
ዮሃ
እዮሃ ሲናበል እዮሃ
አሲና በል።
ዮሃ ሲና ገናዬ።
ሲናገና።
ቆይ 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 ቆይ፣ ከዛ በፊት አንዴ አንዴ አንዴ፣
እሺ፣
እሺ እሺ፣
እንኳን አደረሳችሁ።
ሳች እንኳን አብሮ አደረሰን።
እንኳን አብሮ አደረሰ።
አሲና በል አሲና
በላ
ሲናገናዬ
ገናዬ
ዮሃ ዮሃ ሲና ገናዬ አሲና በል በኬኩ ጨዋታ ዮሃ
እዮሃ ሲናበል እዮሃ አሲናበል በገና እዮሃ
ዮሃ ዮሃ አሲና ገናዬ አይቆጡም ጌታ
አሲና በል ዮሃ ሲና ገናዬ አሲና በል አይቆጡም ጌታ ዮሃ።
የኬኩ ጌታ
አሲና በል የኬኳ ጌታ የኬኳ ጌታ።
የኬኳ ጌታ። አዎ፣ ጌታ እንኳን አደረሰሽ።
ጸጊ
እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
አዎ፣ ይሄ ኬክ እንዳይበርደው አጅበን የገባ ነው።
አዎ
እውነት ነው፣
አዎ
እንዳይበርዳ
እውነት ነው።
ኬክ ሙቀት አይወድም። ኬኩን አሞቅ ነው።
ኬኩ ምን?
ኬክ እኮ ሙቀት አይወድም፣ ቅዝቃዜ ላይ
አዎ ይቀልጣል ይቀልጣል።
ግን ብርድም እንትን እንዳያደርገው
ብርድም
አይ እንዴ ፍሪጅ ይወዳል።
ነው እንዴ? እሺ። እኛ ይኸው ከጀመረን አንጨርስም። ለማንኛውም እንኳን አደረሰሽ፣ እንኳን በሰላም መጣሽልን።
እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
እናመሰግናለን። እንታወቅ።
ሊዲያ መርቅልኝ እባላለሁ። ከፒላ ፔስትሪ ነው የመጣሁት።
ፒላ ፔስትሪ ሊዲያ፣ ወይ በጣም ነው የሚያምረው።
ያምራሉ በጣም ኬኮች።
በጣም
ዮኒ ያ ዛፍ እንዳይመስልህ የሚበላ ነው።
Thank you።
ሁሉም
አዎ ይሄኛውም ኳስ እንዳይመስልህ፣
ሁሉም የሚበላ ነው።
እሺ።
ይሄኛውም ኢቤስ እንዳትበላው ብቻ።
የቤት አሻንጉሊታ
አልበላም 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 አልበላም።
መሀል ያለው ብቻ ነው የማይበላው ይመስለኛል። ሻማ
ሻማ ብቻ አይደል?
አዎ፣
ከሻማ በስተቀር
እስኪ check አድርገው እስኪ።
ከሻማ በስተቀር።
ከሻማ በስተቀር hello። አይ የማይበላው ነው የማይበላው ነው።
ለማንኛውም pastry chef በጣም
Display ኡ ራሱ በጣም ያምራል አይደለ?
በጣም
ጸጌ? አዎ።
ዛሬ እንግዲህ በገና በዓል ዋዜማ pastry chef ሊዲያ በስቱዲያችን እንደዚህ በጣም የሚያማምሩ የገናን በዓል በደንብ የሚያደምቁ ኬኮችን ይዘሽልን የመጣሽው እና ወደ አሰራሩ መሄዳችን አይቀርም፣ ግን የሚታየውን ነገር በጣም ስለወደድ ነው እዛ ላይ
Wow።
ስማቸውን ቢያንስ እንወቀዋ።
ቆየ ነው።
አዎ።
ስማቸውን ንገሪኝ እስኪ የኬኮቹን አይነቶች።
እሺ፣ ይሄ እንደምታውቁት cookies ነው፣
እሱ cookies ነው፣
Cookies።
Cookies ነው፣
ቦክሰኛ
ቦክሰኛ፣
ቦክሰኛ ነው።
cupcake እና የገና ቫኒላ ኬክ ነው።
አዎ።
ሚሊፎኒ
ሚሊፎኒ።
ሞሊፎን።
Yeah, I love ሚሊፎኒ። Yeah.
የጾም ነው እሱ ነገር፣
የጾም ነው።
ኦ ያኛው ኬክ የጾም ነው።
Okay።
ስለዚህ አሁን እነዚህ ነገሮች ተሰርቷል።
ጾመኞች።
እኛ ዛሬ ምንድን ነው የምንሰራው ዛሬ?
እናንተ ዛሬ ተቆራጭ ኬክ ወይም fondant ኬክ ነው የምትሰሩት።
ቤት ውስጥ በቀላሉ የምንሰራው።
አዎ፣ በቀላሉ
በጣም
አንዴ
ማንኛውም ሰው ለልጆችም።
የት ልትሄድ ነው?
የበዓሉ ዋና ድምቀት ሊመጣ ነው። የበዓሉ ዋና ድምቀት yes።
ሻማው መበራት አለበት።
አዎ እንዴ ሲና ገናዬ ዮሃ አሲና በል ዮሃ ሲና ገና
አሲና በል አሲና ገናዬ አሲና በል
ከለልከኝ ይላል።
አሲና በል በገና ጨዋታ አሲና በል ክብሪት ለመለኮስ አሁን
አሲና በል በገና ጨዋታ ዮሃ አሲና በል ዮሃ አሲና
የመጀመሪያው ክርቢት።
የሙዚቃ ሱስ
ሲለኩስ ደግሞ አሲና አሲና ገና ይበልለት እንጂ
መስትርሽ። አዎ ተስፋዬ ከዛ እየገፋው ነው እንዴ?
እኮ እየቆየህ ነው። አሁን ላይ የምናያቸው ኬኮች የእውነት የሚመስሉ ነገሮች አሉ፣ ሲቆረሱ የሚያስደነግጡን ማለት ነው። የሰው ፊት ሳይቀር ጫማ፣ መኪና ምና በቃ በሁሉም ነገር ኬክ ይሰራል።
ፎቶ ምናምን
እና በምንድን ነው የሚሰራው?
Fondant material ይባላል። ያው ኢቢኤስ ወይም የገና አባት የተሰሩበት material ነው። የፈለግነውን character መስራት የምንችለው በሱ
እኔ ከሁሉም ያስደነገጠኝ የሰው ፊት እንደዚህ የተኛች የምትመስል በጣም ሜካፕ የተሰራች የምታምር ቁርስ ሲያድርጓት የእውነት ነው የዘገነነኝ።
አዎ
ኬክ ነው እና እዚህ ጋር ደርሰናል ለማለት ነው።
እውነት ነው።
ኬክ ተራቋል እያልሽ ነው። ስለዚህ አሁን እኛ ደግሞ በተራችን ልንራቀቅ ነው ዛሬ።
ኬክ በጣም ሌላ ደረጃ ላይ ሌላ ደረጃ ላይ ነው።
አዎ
ጸጊ እስኪ ዛሬ ኬክ ተቆራጭ ሰርተሻል። እኔና ዮናስ በየመሃሉ የምናግዘው ነገር ሲኖር አለ።
ችግር የለው፣ እኔ የምታዥኝን አደርጋለሁ። ሊዲያ
ምን ምንድን ነው የምንጠቀመው? እዚህ ጋር ያሉት እንዳለ ነው የምንጠቀመው።
እዚህ ጋር የተወሰነ አለ።
እንቁላል፣
እዚህ ጋር 5 እንቁላል እንጠቀማለን።
እሺ። ከዛ ሌላስ?
ከዛ ስኳር
ስኳር ምን ያክል ነው የምንጠቀመው?
1 cup ከግማሽ ወይም ከሩብ እንደዛ ነገር እንጠቀማለን።
ሊዲያ ስንት ዓመት ኬክ ጋገርሽ?
ወደ 4 አመት 5 አመት።
በዚህ በ4 በ5 ዓመት ነው እንደዚህ perfect የሆንሽው።
አዎ፣
ይሄ ራሱ የቀመስኩት ጣዕሙ ልዩ ነው በእውነት በጣም ልዩ ነው።
አመሰግናለሁ።
እና display ላይ ደግሞ በጣም ጎበዝ ነሽ።
እስቲ እንግዲህ እየቀመሳችሁ።
ይሄኛውም ኬክ የቤስ እኮ ነው የሚመስለው።
አዎ፣ ከለሩ ሁሉ ነገሩ ሲያምር
አዎ
እሱንም ትቀምሰው እ እሺ
wow። አይ ልቆይ ልቆይ እንዴ አብረን ነው እንዴ እሱንማ እህት ወንድሞቼን ትቼ።
ቀጣይ ስኳር ነው
እሺ
ምን ያህል
ጨምሪ። Already 1 cup ከግማሽ ነው ይሄ።
ሙሉን ነው የሚገባው?
አዎ።
ሙሉን?
አዎ። ብዙ እንትን አይልም፣ አይዞሽ።
ስንት እንቁላል? አምስት እንቁላል ማለት ነው።
አዎ፣ ብዙ አይደለም።
ይሄ ብዙ ነው።
አንድ cup።
እንቁላሉ ግን ሳይበጠበጥ ነው ስኳር የሚገባው?
አንድ ላይ ትመታዋለች፣ ችግር የለም።
ሁለቱ ነው አብሮ የሚመታው።
Okay፣ አሁን ልምታው ይሄንን።
አዎ።
አየሽ፣ አሁን እኔ ባልሆን ሰው ይጎዳ ነበር። ሰው ይጎዳ ነበር እኔ ባልሆን።
ኬኩን መሬት ጋግረው ነበር እንጂ።
አዎ፣ ስንት ላይ ላድርገው?
አዎ፣ ሁለት ቁጥር ነው። አዎ አዎ፣ ይበቃል።
ሁለት ይበቃዋል። ቀስ እያለ ወፍ ያለ።
ስለዚህ አንድ cup ዘይት
እሺ፣
እሱን ትጨምራለህ።
ሊዲያ ታቀምስሻለች።
ምን ያህል ቀስ እያልኩ ይጨምር?
አዎ አዎ፣ ቀስ እያለ
ይሄም ጸግዬ እያየን ነው።
አዎ።
እሺ፣ ምንም አይነት አደጋ አይኖርም።
እኔና ጸጊ እየተከተልን እየጻፍን ነው።
ምንም አይኖርም።
ይሄ ዘይት ነው።
ከዚህ በኋላ ቀስ እያለ ስለሆነ የሚመታው።
አዎ ዘይት ነው ይሄ።
አዎ፣ ዘይት ነው። አሁን ፍርኖ ዱቄታችንን፣ ፍርኖ ዱቄት 2 cup ነው።
እኛም የኛም
ኦ ይሄ ሌላ
ደቂቃ አሁን ደቂቃ ስጡኝ።
አሲናበል አሲና ገናዬ አሲናበል አሲና ገናዬ አሲናበል በገና ጨዋታ አሲናበል አሲና ገናዬ።
ምንድን ነው ይሄ?
Baking powder፣
Baking powder። እሺ፣
መጀመሪያ ቫኒላን ትጨምራለህ።
በቃ እዛ ውስጥ
ይሄን
እሺ ቫኒላ።
ቫኒላ።
ቫኒላ ናት። አንድ የሾርባ ማንኪያ ቫኒላ።
እዚህ ቀሩ የቀሩ
እሺ ይሄ color ም ይቀይርልናል አይደል? አይደል?
አዎ።
እሺ፣
ቀጣይ ዱቄት ነው የሚገባው።
ዱቄቱ ሁሉም ነው የሚደረገው።
አዎ አዎ
ሙሉ
ቀና አይልም ግን
ይላል። ዱቄት ከገባ በኋላ ብዙ አይመታም፣ እንዲዋሃድ ብቻ ነው።
በደንብ
አሁን ኩፍ ይላል። ከዚህ በኋላ ኩፍ ይላል እንዴ?
ድፎ ነው እንዴ?
ሲገባ
እንጃ ትንሽ እንደ ድፎ ዳቦ ኩፍ ይላል ወይስ ባለበት ነው?
አይለም ባለበት ነው።
አይልም አይደል?
Oven ውስጥ ሲገባ ነው።
እርሾ የለውም።
አዎ
Baking powder አለው፣ የመፈርፈርና የመንፋት ነገር ግን አለ።
ትንሽ ስካቹላ ስፓቱላ
Spatula።
ስፓቱላ። ሊዲያ ኬክ ጥንቃቄ ይፈልጋል አይደለ?
አዎ በደንብ
ካደረ ምን ካለ ስለሚበላሽ
አዎ።
ዞር
አረ ዮኒ ግን
የታችኛዋንም
ስታይ
እኛ አንድ
ሞክራት።
ሳያት ጸጊ፣ ውይ ጸጊ አልቀመሽም።
ሳታስቀምሰን እስካሁን።
የታችኛዋን ሞክራት።
እውነት ለጸጊ አይ ከኛ ከቀመስ ነው ትቀመስና ከ black and white የትኛው ይሆናል?
ጸጊ ደግሞ
Black
አይ ነጩ
ይሄ ለ decor ብቻ ብትጠቀሙ
የቱ?
የሚገርም ኬክ ነው።
ይሄኛው አሁን የምንሰራው።
አይ marble እንዲሆን ነው ተቆራጩ።
ጸጊ
ውስጡ marble እንዲሆን ነው የምናደርገው። Taste ኡንም ያጣፍጣል።
በጣም ይጣፍጣል። ቆንጆ ነው። ይሄ ጣፋጭ አልበዛው ምናምን
በጣም ነው የሚጣፍጠው።
እያዞርኩሽ center ኡ ላይ አይገባም።
አዎ አዎ። የመጀመሪያ ቀን የጋገርሽው ኬክ ምንድን ነው?
እንደ አጋጣሚ ሆኖ ሚሊፎኒ ነው ለመጀመሪያ ጊዜ የሞከርኩት። በጣም ነበር የምወደው።
አዎ
በስራ ደረጃ እንደዚህ ክሬም ያለው ኬክ የሰራሁት።
Oven ኣችን ወደ oven፣ welcome to oven።
ወደ oven።
እስቲ አስገቢ ጸጊ፣ እስቲ ጉድ ጉድ በይበት ቤቱን ጉድ
ይግባ ይግባ ይግባ።
ስንት ደቂቃ
ጉድ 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 በይበት።
40 ደቂቃ፣ ከ40 እስከ 45 ደቂቃ
40 ደቂቃ።
መታገስ ያቅታችኋል?
ኧረ አያቅተንም።
በ180
እስከዛ አለ
ሴንቲግሬድ ከ40 እስከ 45 ደቂቃ ይበቃዋል።
እሺ
ተቆራጫችንን decor ለማድረግ እነዚህ ነገሮች እንፈልጋቸዋለን። ይሄ icing sugar ነው። ይሄኛው ኮኮናት ፍቅፋቂ ነው። ይሄ ሎሚ ነው።
ይሄ ኮኮናት ፍቅፋቂ ነው።
ይሸታል።
ወይ ጉድ! ኬክ ግን በቃ በጣም ብዙ ነገር የሚፈልግ። ይሄ ምንድን ነው?
አዎ እንጂ እስቲ ቀልድኛ ሽታ።
እሱ icing sugar ነው እና ቫኒላ።
አዎ ስለዚህ አሁን እናቀላቅለን decor ኡ ከ40 ደቂቃ በኋላ ደቂቃውም እየሞላ ስለሆነ ሲወጣ decor አድርገን መቅመስ።
አዎ።
ከ45 ደቂቃ በኋላ በጣም እንደዚህ በሚያምር ሁኔታ በስሎ ወጥቷል።
ከነሽታ የሚገርም ነው።
እና ቅድም ያለው ነገር ትንሽ አለው አይደል? ትንሽ ነፍቷል።
አዎ።
ኩፍ ብሏል።
ኩፍ
ሲጋገር ኩፍ ይላል።
አዎ ይነፋል። Baking powder ስላለው
ከዛ መገልበጥ።
መታ መታ።
Wow!
ሲያምር! Marble ኡን አየዋል። ቅድም የሰራ ነው።
የቅድሙ እንደዚህ በሹካ
እንደዚህ ተደበላለቀው ማለት ነው።
ሲቆረስ ደግሞ እንደዚህ አሁን ይህንን decor ታደርጊዋለሽ።
Decor ይቀረዋል።
Icing sugar እና
በምንድን ነው የሚደረገው?
በወንፊቱ።
በወንፊቱ። እሺ።
ከዛስ?
ዙሪያውን።
Wow! እቺ ነገር ተመቸችኝ።
ደስ አትልም?
Pastry chef ሊዲያ የሰራችው ሁሉ ቀርቧል። ሁሉ ነገር pastry chef made in pastry chef ሊዲያ ነው። ከምን በስተቀር? ከሻምፓኝ፣ ከብርጭቆው በስተቀር፣ ከማቅረቢያው በስተቀር፣ ከእኔ በስተቀር፣ ከጠረጴዛው በሙሉ።
ከሻምፓኙ በስተቀር፣
እንቅመስ።
እንቅመስ።
ማብራሪያው ረዘመ፣ እባካችሁ ቶሎ።
ጸጊ፣ እስኪ
እሺ። ሚሊፎኒ ጸጊ የሚሊፎኒ ወዳጅ ነች። ይሄ ለተጣላ ሰው ማስታረቂያ ገና ስትቀምሰው ፍቅር፣ በቃ ዝም ብሎ ፍቅር ነው።
ዝም ብሎ ፍቅር ነው በቃ።
በጣም ቆንጆ ነው።
በጣም
ጣፋጭነቱ በዝቶ እንትን አላለም፣ አልበዛም። በቃ መጠነኛ ነው።
ለጠገበ ሰው ራሱ
በጣም በጣም ይጣፍጣል።
እኔ የምልህ
እችን ነገር ግን ሞክራችኋታል?
ቦክሰኛ።
ቦክሰኛ ለስፖርተኛ። Wow አብርሃም።
ሊዲያ እንግዲህ ቆመሽ ነው እያስተናገድሽ ነው ያለሽ።
ይህ መስተንግዶ።
ምንም
በዓል አይደል እንግዲህ፣ በዓል እንዲህ ነው።
በዓል ነው።
ገና ሲሆን ደግሞ ጣፋጭ ነገር ግድ ነው።
እውነት ነው።
ለገና ጣፋጭ ነገር
ቦክሰኛ።
የጣፋጭ በዓል ነው ገና።
እቤታችሁ Christmas ተሰርቶ ቤተሰብ ቸኮሌቴ ከረሜላ አንጠልጥሎ በድንጋይ ቀይራችሁ አታውቁም? አጭበርብራችሁ።
ደስታ ከረሜላ፣ ደስታ ከረሜላ።
እኛ እንዳንተ ተንኮለኛ ልጅ አልነበርንም።
እናንተ ተንኮለኛ ልጅ አይደለሁም።
በጣም ቆንጆ ነው። ይሄ ራሱ በጣም በጣም ልዩ ነው። ያው ገና የስጦታ በዓል ነው። ከዛ በተጨማሪ ደግሞ ጣፋጭ ነገር አይደለም፣
ጣፋጭ።
እውነት ነው፣
ለልጆችም ለአዋቂም ጣፋጭ ነገር በጣም የተለመደ ነው። ሰው ለገና ለበዓል ኬክ ይዞ መሄድ አሁን በጣም የተለመደ ነገር ነው አይደል?
እውነት ነው።
በጣም።
ግን በጣም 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 ቆንጆ ነው። አሪፍ አድርገሽ ነው የሰራሽው። ባለሙያ ምርጥ።
በጣም ነው የሚጣፍጠው ሁሉም።
በጣም ነው የምናመሰግነው።
እናመሰግናለን። ዮኒ ሻምፓኙን ወደ ሻምፓኝ
እሱ ገና ገና
ሞት ይልሻል። ቦክሰኛው ጉድ ሰራኝ።
ነይ እስኪ ሊዱ አረፍ በይና ዮኒ የመክፈል ልምድ ስላለ
አዎ መሲ ሊዶ አውደ ዓመቱ ሲመጣልን ዓመት ኩራታችን ስንኖር በሀገርኛ በወንዛችን
ሲመጣልን በዓመቱ ውበታችን በሀገርኛ በሕይወታችን
ደስታ ፍቅር ሰፍኖ በምድራችን አይ እንደደፋብን።
ሰላም።
Wow እንኳን አደረሰ።
በዓላችን እንደዚህ ጣፋጭ እንዳረግሽልን ለሁላችንም ጣፋጭ ይሁንልን።
ልዩ መዳረሻ።
እንኳን ለገና በዓል ልዩ መዳረሻ ደረሳችሁ።
እንኳን አብሮ አደረሰን።
በያላችሁበት ይመቻችሁ።
አቤት ሻምፓኝ!
በመጀመሪያ ባለቤቴ በጣም ያግዘኛል በዚህ ስራ፣ ከጎኔ ነው። ልጆቼም ትልልቆቹ ያግዙኛል እና ልጆቼንና ባለቤቴን እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦቼን እንዲሁም የፒላ ፔስትሪ ደንበኞች እንኳን አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
እኛም እናመሰግናለን።
እኛም እናመሰግናለን። እንግዲህ የገና በዓል ከወዲሁ እኛ ጋር በጣም ቆንጆ ጣፋጭ ሆኗል። ያድርሰን።
ያድርሰን ነው እንግዲህ የዋዜማው በዓል ይቀጥላል። ቅዳሜ ከሰዓት ነው። ይመቻችሁ። ይቀመስ ይቀመስ ይባላል እንጂ የታል? ያዙ እንጂ ያዙ እንጂ ያዙ እንጂ ያዙ እንጂ ፉትም እያላችሁ።